የማስተምረው የመጽሐፍ ቅዱስ ሐሳብ መንፈስ ቅዱስ ይላል። ክብር ለኢየሱስ ይሁን። ኢየሱስ ጌታ። የትኛውም revival በሉት፣ መንፈሳዊ እንቅስቃሴ በሉት፣ የትኛውም ተሐድሶ በሉት፣ ያለ መንፈስ ቅዱስ የሚሆን ተሐድሶ የለም። መንፈሳዊ እንቅስቃሴ ሁሉ መንፈስ ቅዱስን ከማወቅ ይጀምራል። መንፈስ ቅዱስን ከማወቅ የማይጀምር መንፈሳዊ እንቅስቃሴ የውሸት እንቅስቃሴ ነው። እሳት የሚመስል ነገር ነው፣ ግን እሳት አይደለም። የሚፈውስ የሚመስል ነገር ነው፣ ግን የሚፈውስ አይደለም። ዛሬ ተፈውሰሃል ትባላለህ፣ በሚቀጥለው ቀን ትታመማለህ። ዛሬ በር ተከፍቶልሃል ትባላለህ፣ በሚቀጥለው ቀን ይዘጋባል። እውነተኛ መንፈሳዊ እንቅስቃሴ ማለት መንፈስ ቅዱስን ከማወቅ የሚጀምር ነው። መንፈስ ቅዱስን የማያውቅ ሰው አብን አያውቀውም፣ አባትን አያውቀውም። አብ ራሱን የሚገልጠው በመንፈስ ቅዱስ አማካኝነት ስለሆነ መንፈስ ቅዱስ ያስፈልገኛል በሉ። ሃሌሉያ። ሁል ጊዜ መንፈስ ቅዱስን ወደ ሕይወታችን ልንጋብዝ ይገባል። ዳግመኛ እንደተወለደ ሰው መንፈስ ቅዱስን ካላወቅን አብን አናውቅም። መንፈስ ቅዱስን ካላወቅን ወልድን አናውቅም። መንፈስ ቅዱስን ካላወቅን ስለ መንፈሳዊ ዓለም አናውቅም። መንፈስ ቅዱስን ካላወቅን ስለ መላእክቶች አናውቅም። ብዙ ሰው ስለ መንፈስ ቅዱስ ሳያውቅ ስለ መልአክ እንደሚያውቅ ያስባል። ስለ መንፈስ ቅዱስ የማያውቅ ሰው ስለ መልአክ ሊያውቅ ምን አይልም፣ አይችልም። ኢየሱስ ጌታ ነው። ለምን መሰላችሁ? በውስጣችሁ ስለሚኖረው መንፈስ ያላወቃችሁ ከእናንተ ውጪ ስለሚኖሩ መላእክቶች እንዴት ታውቃላችሁ? አታውቁም። በውስጣችሁ ያለውን የመንፈስ ቅዱስን ሕልውና ካልተለማመዳችሁ ከእናንተ ውጭ ያሉትን የመላእክትን ሕልውና እንዴት ትለማመዳላችሁ? መላእክት በባህሪያቸው በሰው ውስጥ መኖር አይችሉም። ከእናንተ ውጪ ነው የሚኖሩ። ስለዚህ ሲመጡና ሲሄዱ ሕልውናቸውን ልትለማመዱ ምን ትላላችሁ? ትችላላችሁ። ከእነሱ ይልቅ ግን በእናንተ ውስጥ የሚኖረው ማን ነው? መንፈስ ቅዱስ ነው በሉ እስቲ። ስለዚህ መንፈስ ቅዱስን የማያውቅ ሰው አብን አያውቅም፣ ወልድን አያውቅም፣ መንፈሳዊውን ዓለም አያውቅም፣ መላእክቶችን አያውቅም። ስለዚህ መንፈስ ቅዱስን ማወቅ ዋና ነገር ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። መንፈስ ቅዱስን ማወቅ በሉ እስቲ ዋና ነገር ነው በሉ እስቲ። መንፈስ ቅዱስ ፈጣሪ ነው በሉ እስቲ። ሃሌሉያ። መንፈስ ቅዱስ በመጀመሪያ ማወቅ ያለብን ነገር መንፈስ ቅዱስ ፈጣሪ ነው። ተሐድሶ ከዚህ ነው የሚጀምረው። የህይወታችሁ እንቅስቃሴ ከዚህ ነው የሚጀምረው። መንፈስ ቅዱስን በፈጣሪነቱ የማታውቁት ከሆነ በእናንተ ውስጥ ለውጥ ማምጣት አይቻልም። አንዳንድ ሰው መንፈስ ቅዱስ የሚጥል ኃይል ብቻ ይመስለዋል። አንዳንድ ሰው መንፈስ ቅዱስ ዛሬ ተነቃቅቻለሁ ይላል እና መንፈስ ቅዱስ የሚያነቃቃ ኃይል ብቻ ይመስለዋል። መንፈስ ቅዱስ ግን ፈጣሪ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ፈጣሪ ነው በሉ እስቲ። የሚያነቃቃ ኃይል ብቻ አይደለም በሉ እስቲ። የሚጥልም አይደለም በሉ እስቲ። መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ መጽሐፍ ቅዱስ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ምን አለ? ፈጠረ። ምድር ባዶ ነበረች፣ አንዳች አልነበረባትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ ይላል። ለመፍጠር ዝግጁ ነበረ። ስለዚህ ሕይወት ለሌላት፣ ቅርጽ ለሌላት ምድር ሕይወትን ለመስጠት እንደ ዶሮ ጫጩቶቿ እንደምትታቀፍ እንዲሁ ታቅፏት ነበረ። ምድር ቅርጽ እንዲኖራት በውስጧ የያዘችውን ሕይወት እንድታወጣ መንፈስ ቅዱስ በላይዋ ላይ ነበረባት። ስለዚህ በመፍጠር ውስጥም መንፈስ ቅዱስ አለ። መዝሙረ ዳዊት 104 ከቁጥር 24 ጀምሮ ዳዊት ሲናገር ምን ይላል? እነዚህ ሁሉ አንተን ተስፋ ያደርጋሉ፣ ሕይወታቸውን ታወጣለህ፣ ወደ ምድር ይመለሳሉ፣ መንፈስህን ትልካለህ፣ እነርሱም እንደገና ምን ይላሉ? ይፈጠራሉ። ኢየሱስ ጌታ ነው። መንፈስ ቅዱስ በምድር ሆድ ውስጥ የነበሩትን፣ በባህር ውስጥ የነበሩትን ሁሉ የፈጠረ ፈጣሪ እንጂ ኃይል አይደለም። ስለዚህ በአእምሯችንም በልባችንም መንፈስ ቅዱስ ሲሰማን ፈጣሪ ወደኛ እንደመጣ ካልተሰማን፣ የሆነ ኃይል ነው የተሰማኝ ብቻ የምንል ከሆነ በመፍጠር ኃይሉ በእኛ ውስጥ አይመላለስም። መጽሐፍ ሲናገር ኢዮብ በምዕራፍ 33 ላይ ሲናገር የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሕያው አረገኝ። ስለዚህ መንፈስ ቅዱስ ፈጣሪ ነው። መንፈስ ቅዱስን አሳዝነው። ለዛ ነው መጽሐፍ ቅዱስ ሲናገር ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አትበሉ፣ አታሳዝኑት። ለቤዛነት ቀን የታተምነው ቅዱስ የእግዚአብሔር መንፈስ ኃይል ስላልሆነ የሚያዝን ስሜት አለው። አምላክ ስለሆነ ኢየሱስ ጌታ ነው። አምላክ ነው በሉ እስቲ። መጽሐፍ ቅዱስ እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን? የህይወት ምልልሳቸውን አይቶ ነው። እናንተ እኮ የእግዚአብሔር ቤተ መቅደሶች ናችሁ፣ የእግዚአብሔር መንፈስ በውስጣችሁ አለ፣ ይሄንን አታውቁም ወይ ብሎ የሚናገራቸው ኢየሱስ ጌታ ነው። ፈጣሪ በውስጣችሁ እንዳለ ካመናችሁ የማትሸነፉ ሰዎች ትሆናላችሁ፣ የማትወድቁ ሰዎች ትሆናላችሁ። ነገር ግን እናንተ በልማድ የእግዚአብሔር መቅደስ ነኝ በልማድ ሁሉም ሰው እናንተ ምንድን ናችሁ ብላ የእግዚአብሔር ቤተ መቅደሶች ነን ትሉኛላችሁ አለ። በእርግጥ በሁሉ ነገር እናንተ የእግዚአብሔር ቤተ መቅደሶች ናችሁ ወይ? ሰው ፊት ስትቆሙ፣ የስራ በር ጋር ስትሄዱ፣ የምትፈልጉትን ነገር ስትጠይቁ፣ ተግዳሮት ሲገጥማችሁ፣ የተለያየ ነገር በሕይወታችሁ ሲያልፍ እግዚአብሔር በእናንተ ውስጥ አለ ወይ? ፈጣሪ በእናንተ ውስጥ አለ ወይ? ይሄ እምነት ካላችሁ አሸናፊዎች ናችሁ። ሃሌሉያ! ማዕበሉ አያስፈራኝም በሉ እስቲ። መንፈስ በእኔ ውስጥ አለ በሉ እስቲ። መንፈስ ቅዱስ ፈጣሪ ነው በሉ እስቲ። ሃሌሉያ! መንፈስ ቅዱስና ኢየሱስ አንድ ናቸው። መንፈስ ቅዱስ የሥላሴ አንዱ አካል ነው። አንድ ጊዜ ጌታ ኢየሱስ ራሱ ወደ ማዶ እንሻገር አላቸውና ወደ ማዶ እየተሻገሩ እያለ መርከቧ ውስጥ ነው ኢየሱስ፣ ጀልባ ውስጥ ነው ኢየሱስ ያለው። ወደ ታችኛው ደርብ ወረደና ተኛ ይላል መጽሐፍ ቅዱስ። ከዛ ማዕበል መጣ። አሁን እኛ እንደምንሆነው ማለት ነው። ኢየሱስ መርከብ ውስጥ ነው ያለው። ማዕበል መጣባቸው። ማዕበል ሲመጣባቸው ጮሁ፣ ስንጠፋ ግድ አይልህም ወይ? ኢየሱስ የት ነው ያለው? እነሱ ጋር ነው ያለው። መርከቧ ውስጥ ነው ያለው። እነሱ ግን ማዕበሉ ያስፈራቸዋል። ከኢየሱስ ይልቅ ለእነሱ ጉልበት ያለው ማን ነው? ማዕበል ሆኖላቸዋል። ልክ እንደዚህ ነን ሁላችንም። መንፈስ ቅዱስ እኛ ውስጥ አለ፣ ልክ ነው። ግን ፍርሃት የሆነ ማዕበል ሲመጣ እንርበደበዳለን። ተውከኝ ማለት ነው ወይ? ልክ እንደነሱ ማለት ግድ አይልም ስንጠፋ። ልክ እኛ እንደምንለው የሆነ ነገር ሞክረን የሆነ ነገር ሲሆን እግዚአብሔር ግን አያየኝም፣ ትቶኛል። አንድ እውነት ልንገራችሁ፣ መንፈስ ቅዱስ በእናንተ ውስጥ እስከ መጨረሻ ብታሳዝኑት እንኳን ጥሎ አይሄድም። ይሄን ታውቃላችሁ። ለዛ ነው መጽሐፍ ቅዱስ ለቤዛነት ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት የሚለው። ያዝናል እንጂ ጥሎ ስለማይሄድ ማለት። በብሉይ ኪዳን ዘመን በሰዎች ላይ ይመጣባቸዋል፣ ደግሞ ይሄዳል፣ ይመጣባቸዋል፣ ደግሞ ይሄዳል። ስለዚህ ዳዊት ሲጸልይ ምን አለ? ይሄ መንፈስ በሳኦል ላይ መጥቶበት ነበር፣ ደግሞ ሄዷል። ይህንን ስለሚያውቅ ዳዊት ቅዱሱን መንፈስን ከኔ አትውሰድብኝ ብሎ ይጸልይ ነበር። አሁን ግን ኢየሱስ ጌታ ነው። አሁን ግን በሉ እስቲ፣ አዲስ ኪዳን ነው በሉ እስቲ፣ ከኔ ላይለይ በሉ እስቲ፣ በኪዳን ተይዟል በሉ እስቲ። ሃሌሉያ። አሁን የሚወጣና የሚገባ መንፈስ ቅዱስ አይደለም የተቀበልነው። በኢየሱስ ደም ከተረጨን በኋላ ላይለየን በእኛ ውስጥ አድሯል። በተግዳሮት ውስጥ ብትሆኑ ከእናንተ ጋር ነው። ሃሌሉያ። ከኔ ጋር ነው በሉ እስቲ። ስለዚህ መንፈስ ቅዱስን በፈጣሪነቱ ማወቅ ያስፈልጋል። ፈጣሪ እኔ ውስጥ አለ ማለት ያስፈልጋል። ኢየሱስም አብም በመንፈስ ቅዱስ አማካኝነት ነው በእኛ ውስጥ ያለው። አሁን ጌታ ኢየሱስ ምን አለ? የሚወደኝ ቢኖር ቃሌን ይጠብቃል አለ አይደል? ቃሌን ይጠብቃል፣ አባቴም ደግሞ ምን ይለዋል? ይወደዋል። ወደ እሱ እንመጣለን፣ በእሱ ዘንድ መኖሪያ ምን እንላለን? እናደርጋለን። አባትም ልጅም በእኛ ውስጥ ማደሪያቸውን አድርገዋል። በእኛ ውስጥ ማደሪያቸውን ያደረጉት ግን በመንፈስ ቅዱስ አማካኝነት ነው። ስለዚህ መንፈስ ቅዱስ የማናውቅ ከሆነ አብ በእኛ ውስጥ እንዳለ አናውቅም፣ ወልድ በእኛ ውስጥ እንዳለ ምን አንልም፣ አናውቅም። ኢየሱስ ጌታ ነው። ፈጣሪ እኔ ውስጥ አለ በሉ። ይኸውላችሁ ከየትኛውም ትምህርት በላይ ስለ መንፈስ ቅዱስ ሲነገር መንፈሳችሁ ካልተነሳ እግዚአብሔር ከመንፈስ ቅዱስ በላይ ሌላ ስጦታ የለም። ወልድ በመስቀል ላይ የጨረሰውን ፍጹም ስራ ወደ መደምደሚያ የሚያመጣው መንፈስ ቅዱስ ነው። በእናንተ ውስጥ መላእክት ያንን ስራ መስራት አይችሉም። መላእክት ይህንን ማድረግ አይችሉም። ኢየሱስ ጌታ። የመዋጀት ስራው የተሰራው አብ የፈቃድ ሁሉ ምንጭ ነው። ወልድ ደግሞ ስለኛ ራሱን አሳልፎ የሰጠ ነው። መንፈስ ቅዱስ በቤተ ክርስቲያን ውስጥ ሆኖ የኢየሱስ ክርስቶስን የመዋጀት ስራ ወደ መደምደም የሚያመጣ ነው። ስለዚህ አምላክ ነው ብለን ማመን ያስፈልጋል። ሁለተኛ የህይወት ምንጭ ነው። የህይወት ሁሉ ምንጭ መንፈስ ቅዱስ ነው። ኢየሱስ ጌታ ነው። ሃሌሉያ። ያለ መንፈስ ቅዱስ ህይወት ቀጣይነት የላትም። ያለ መንፈስ ቅዱስ ተፈጥሮ በህይወት የኖረም ነገር የለም። እጽዋት በሉት፣ እንስሳ በሉት፣ ሰው በሉት፣ በመንፈስ ቅዱስ ነው ህይወትን የሚያገኘው። መንፈስ ቅዱስ ለፍጥረት ሁሉ ህይወትን የሚሰጥ ነው። መጽሐፍ ቅዱስ ሲናገር ለሰው እንኳን ህይወትን የሰጠው መንፈስ ቅዱስ ነው። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰውን ከምድር አፈር አበጀው ይልና ከዛ የህይወትን እስትንፋስ ምን አለበት? እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ስለዚህ አንድ ነገራችሁ እንዲበዛላችሁ የምትፈልጉ ከሆነ መንፈስ ቅዱስ ህይወትን የሚሰጥ መሆኑን ማመን አለባችሁ። ለነገሬ ህይወትን ይሰጠዋል በሉ እስቲ። ለቤቴ ህይወትን ይሰጠዋል በሉ እስቲ። መንፈስ ቅዱስ ሆይ እባክህ በሉ ወደ ቤቴ ጋብዣ አለሁኝ በሉ። ስለዚህ እያንዳንዱ ነገራችን በቃል የተፈጠረው ነገር ቢሆን የትኛውም ነገር በመንፈስ ቅዱስ አማካኝነት ህይወትን ያገኛል። እኛ እንኳን ዳግመኛ የተወለድነው እና ህይወትን ያገኘነው በመንፈስ ቅዱስ አማካኝነት። ስለዚህ መንፈስ ቅዱስ ለእያንዳንዱ ነገራችን ህይወትን የመስጠት አቅም አለ፣ ብቃት አለ። ይህንን በደንብ አድርገን ልንይዝ ይገባል። ክብር ለኢየሱስ ይሁን። መንፈስ ቅዱስ ሶስተኛ፣ መንፈስ ቅዱስ ነፃ አውጪ ነው። ያለ መንፈስ ቅዱስ ራሱን ነፃ ማውጣት የሚችል ሰው የለም። እስራኤልን ነፃ በማውጣት የተንቀሳቀሰው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። ማንም ሰው ነፃ ለማውጣት መንፈስ ቅዱስ ካልመጣበት በስተቀር ነፃ ማውጣት አይችልም። ስለዚህ መጽሐፋችን ሲናገር በመሳፍንቱ ላይ መንፈስ ይመጣባቸው ነበረ፣ ነፃ አውጪ ሆነው ይገለጡ ነበር ይላል። በነቢያቱ ላይ መንፈስ ይመጣባቸው ነበረ፣ ነፃ አውጪ ሆነው ይገለጡ ነበረ። በነገስታቱ ላይ መንፈስ ይመጣባቸው ነበረ፣ ነፃ አውጪ ሆነው ይገለጡ ነበረ ይላል። ስለዚህ እያንዳንዱ ሰው ነፃ አውጪ ሆኖ የተገለጠው በመንፈስ ቅዱስ አማካኝነት ነው። ያለ መንፈስ ቅዱስ ከተፈጥሮ በላይ የሆነ ኃይልን ማንቀሳቀስ አይቻልም። ስለዚህ የእግዚአብሔር መንፈስ ነው ሕዝቡን ከባርነት ቤት ያወጣቸው፣ በደመና ይመራቸው የነበረው፣ በእሳትም ይመራቸው የነበረው የጌታ መንፈስ ነው። ነቢያትን ቀብቶ ያስነሳላቸው የነበረው የእግዚአብሔር መንፈስ ነው። መንፈስ ቅዱስ ያልዘራበት ዘመን የለም። በሁሉ ዘመን መንፈስ ቅዱስ ሰርቷል፣ ተንቀሳቅሷል። ነፃ በማውጣት፣ በመፍጠር፣ በሁሉ ነገር ተንቀሳቅሷል። ስለዚህ ህይወታችሁ ነፃ እንዲወጣ የምትፈልጉ ከሆነ መንፈስ ቅዱስን ወደ ህይወታችሁ ሁሉ ጊዜ መጋበዝ ያለባችሁ። መጽሐፍ ቅዱስ ሲናገር በጎቼ ድምፄን ምን ይላል? ይሰማሉ። የመንፈስ ቅዱስን ድምፅ መስማት ካቆማችሁ ከበግነት እየተለወጥኩኝ ነው ወይ ማለት አለባችሁ። መንፈስ ቅዱስ ከቤቴ ስወጣ ይናገረኛል። መንፈስ ቅዱስ በስራዬ ላይ ይናገረኛል። መንፈስ ቅዱስ በአገልግሎቴ ላይ ይናገረኛል። በእያንዳንዱ ነገር መንፈስ ቅዱስ ከሰው ይልቅ ለእናንተ ምናችሁ ቅርባችሁ ስለሆነ ያወራችኋል። እኛ ግን መንፈስ ቅዱስ እንዳይናገረን አድርገነዋል። ኢየሱስ መንፈስ ቅዱስ ካስፈለገው እኛም ደግሞ በጣም መንፈስ ቅዱስ ምን ይለናል? ያስፈልገናል። ኢየሱስ ወደዚህ ዓለም ለመግባት በመንፈስ ቅዱስ አማካኝነት ነው የገባው። መጽሐፍ ቅዱስ ከ700 ዓመት በፊት ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ወይም አማኑኤል ይሉታል ብሎ በኢሳይያስ አማካኝነት ተናገረ። መንፈስ ቅዱስ ራሱ። አንድ ሴት ብቻዋን ካለ ወንድ ወልዳ አታውቅም። በእሷ ላይ ለመጀመሪያ ጊዜ መጣባት። ይሄንን ግን ማድረግ የሚችል ሌላ ስለሌለ መላእክት ይሄን ማድረግ አይችሉም። ስለማይችሉ መንፈስ ቅዱስ በአንቺ ላይ ይመጣብሻል፣ የልዑል ኃይል ይጸልልብሻል። መንፈስ ቅዱስ ከመጣባት በኋላ የማይቻለው ነገር እንደሚቻል መልአኩ ያውቃል። ኢየሱስ ጌታ ነው። ሃሌሉያ! ይቻላል በሉ እስቲ። ኢየሱስ የተወለደው በመንፈስ ቅዱስ ነው። ኢየሱስ የተጠመቀው በመንፈስ ቅዱስ ነው። ሲጠመቅ መንፈስ እንደ እርግብ ምን አለበት ይላል? ወረደበት። ክብር ለጌታ ይሁን። ሃሌሉያ። ከዛ ከጥምቀቱ ደግሞ ወደ ምድረ በዳ በመንፈስ ተመርቶ ወደ ምድረ በዳ ሄደ ይላል። 40 ቀንና 40 ሌሊት ደግሞ ከጸለየና ከጾመ በኋላ በመንፈስ ቅዱስ ኃይል ወደ ገሊላ ምን አለ ይላል? ተመለሰ። ኢየሱስ በመንፈስ ቅዱስ የሚንቀሳቀስ ከሆነ እኛ ደግሞ የበለጠ መንፈስ ቅዱስ ያስፈልገናል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ምን አለው? ቀባው። እሱ መልካም እያደረገ በአጋንንት የተያዙትን ሁሉ ነፃ እያወጣ ይዞር ነበር። ነፃ አውጪ መሆን ካስፈለገ ወይንም መልካም ማድረግ ካስፈለገ መንፈስ ቅዱስ ያስፈልጋል። ለኢየሱስ ካስፈለገው ለእናንተ ያስፈልጋችኋል። ስለዚህ ኢየሱስ መልካም ለማድረግ በአጋንንት የተያዙትን ነፃ ለማውጣት መንፈስ ቅዱስ ካስፈለገው እናንተ መልካም ማድረግ ካስፈለጋችሁ መንፈስ ያስፈልጋችኋል። ስለዚህ አንድ ሰው አንድን ነገር ለማግኘት የሆነ ዋጋ ይከፍላል። አሁን በዚህ ዘመን ሰዎች ማግኘት የሚፈልጉትን ነገር ለማግኘት የማይከፍሉት ዋጋ የለም። አለ ሰው እስከ መግደል ድረስ ይራመዳል፣ የሆነ ነገር ስለሚፈልጉ ማለት ያንን ነገር እስከሚያገኙ ድረስ አይተኙም፣ አይተኙም። እኛ ደግሞ መንፈስ ቅዱስ real የሚያስፈልገን ከሆነ እስከምናገኘው ድረስ መተኛት የለብንም። ሃሌሉያ። አንዳንድ ሰው እኮ እየተኛ እየተነሳ ነው መንፈስ ቅዱስ የሚፈልገው። ይተኛ ይተኛ ይተኛ፣ ሲነቃ ስለ መንፈስ ቅዱስ ሲነገር መንፈስ ቅዱስ መንፈስ ቅዱስ ይላል፣ ወይ ደግሞ ስለ መንፈስ ቅዱስ ሲዘመር መንፈስ ቅዱስ መንፈስ ቅዱስ ይላል። በእንደዛ አይነት ሁኔታ መንፈስ ቅዱስ በሰዎች ላይ በኃይል አይሰራባቸው። ስለዚህ መንፈስ ቅዱስን ለማግኘት የምንፈልግ ከሆነ አንደኛ መራብ ያስፈልጋል፣ መጠማት ያስፈልጋል። መጽሐፍ የሚናገረው ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 5 ላይ ሲናገር ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ስለዚህ የምንራብና የምንጠማ ከሆነ መንፈስ ቅዱስ ወደ ሕይወታችን ይመጣል። የሚራብ ሰው ደግሞ ያስታውቃል። ራብ ከመጣ ሰው አደባባይ ይወጣል አይወጣም? ይወጣል። ይታወቅበታል አይታወቅበትም? ይታወቅበታል። የተራበ ሰው አደባባይ ይወጣል፣ ራሱን ያጋልጣል፣ መራቡን ያሳያል፣ እርዳታ ይጠይቃል። የተራበ ሰው። እኛ ግን አለመራባችን የሚያስታውቀው ምንም አይነት እንቅስቃሴ በሕይወታችን ላይ የለም። ምልክት አይታይብንም። የመራብ ምልክት አይታይብንም። ስንጸልይ አንታይም፣ ስንጾም አንታይም። ከእግዚአብሔር ጋር ባለን ግንኙነት የሆነ እንቅስቃሴ ስናደርግ አንታይም። ስለዚህ አልተራብንም።
መራብ ምልክት አለው በሉ እስኪ።
አንድ ሰው የሆነ ታዋቂ ነጋዴ ለመሆን ከፈለገ ነጋዴ ነኝ ብሎ 4 ሰዓት ላይ ይነሳል? አይነሳም። ጠዋት ነው የሚነሳው፣ የሚፈልገው ነገር ስላለ ማለት ነው። የምትፈልገው ነገር ካለ፣ ረሃብ ካለ ውስጥ እንቅስቃሴ ያስታውቃል። ስለዚህ መራብ ያስፈልጋል፣ መጠማት ያስፈልጋል። የማትራቡትና የማትጠሙት የእግዚአብሔር ቅባት ወደ እናንተ ሊመጣ ምን አይልም፣ አይችልም። እንደ ኤልሳዕ መሆን ያስፈልጋል። ተመለስ፣ አልመለስም። በሕያው ነፍስህ ምን እላለሁ? እምላለሁ። ለምን? ቅባት ያስፈልገኛል። የሚያስፈልጋችሁን ነገር ለማግኘት መንገድ አያሰለቻችሁ። ስለዚህ የማትራቡት ነገር ወደ እናንተ አይመጣም። ከተራባችሁ እስከ መጨረሻ ድረስ ግን ከሄዳችሁ ያ የምትራቡት ነገር ያገኛችኋል። ሃሌሉያ። ኤልሳዕ እንደዛ ነው የሆነው። ተራበ፣ ተጠማ፣ ፈለገ። በቃ እኔ ስወሰድ ካየ ይሆንልሃል። ሲወሰድ ለማየት ግን የሚከፍለው ዋጋ አለ፣ ያውቃል። የእግዚአብሔር ቅባት የመጣባቸውን ሰዎች በሙሉ ብትመለከቷቸው ከሙሴ ኢያሱ ሲቀበል ኢያሱ በጣም ትጉ ሰው ነው የነበረው። ሙሴ ራሱ ወደ ድንኳን ወደ ማደሪያ ሲመለስ የሌዊ ልጅ ኢያሱ ግን በመገናኛው ድንኳን ውስጥ ያድር ነበር። መቼ ነው የሙሴ ቅባት እኔ ላይ የሚመጣብኝ ይል ነበረ። ማለት ሰው ሲሄድ ሲተኛ መተኛት ይችላል አይችልም? ሲያርፍ ማረፍ ይችላል አይችልም? ምክንያት የእግዚአብሔርን ቅባት እንድናገኝ አያደርገን። ያልጸለይኩበት ምክንያት እኮ ወይ የሆነ የምናመካኘው ነገር ምክንያት አይሰራም። በሉ እስኪ። ከዚህ የበለጠ ምክንያት ማቅረብ እየቻሉ እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ ትልልቅ ምክንያቶች አሏቸው። በኔሮ ዘመን ነው እግዚአብሔርን ያገለገሉት። አስፈሪ ነው የነበረው ሁኔታ። የእግዚአብሔርን ቅባት ለማንቀሳቀስ የማይቻልበት ጊዜ ነው። ግን ወስነዋል። ምርጫ ነው። ሰዎችን ነው የምናስደስተው ወይንስ ደግሞ እግዚአብሔርን ነው የምናስደስተው? ሰውን ለማስደሰት የምንፈልግ ከሆነ እግዚአብሔርን ማስደሰት አንችልም። ስለዚህ እግዚአብሔር ቅባቱን በእኛ ላይ ምን አይልም፣ አያመጣም። ቅባት ደግሞ ለሚታመን ሰው ነው የሚመጣው፣ በኃይል የሚገለጠው። መንፈስ በእኛ የሚሰራው እስከ ታመንን ድረስ ነው። በጥቂት ነገር ከታመንን በብዙ ነገር ምን እንላለን? እንሾማለን። ሃሌሉያ። ስለዚህ መራብ ወሳኝ ነገር ነው። ያልተራበ ሰው የእግዚአብሔርን ነገር ማግኘት ምን አይልም፣ አይችልም። ሁለተኛ መጠበቅ ያስፈልጋል። ዛሬ ተነስቶ ሰው ካልተቀባው ሞቼ ልገኝ። ስለዚህ በአንድ ቀን የሆነ ነገር እንዲሆን የምትፈልግ ከሆነ አይሆንም። ይፈትናል። ትዕግስትህን ይፈትናል፣ እምነትህን ይፈትናል፣ ፍቅርህን ይፈትናል። ከዛ በአንተ ላይ መገለጥ ይጀምራል፣ መምጣት ይጀምራል። ጌታ ኢየሱስ ለደቀ መዛሙርቱ ሐዋርያ ሥራ ምዕራፍ 1 ላይ እነሱ መንግስት ይጠብቃሉ። መንግስት መቼ ነው ለእኛ የሚመለስ ምናምን የሚል ጥያቄ አለባቸው። ከመጀመሪያው ጀምሮ መንፈስ ቅዱስ ካልወረደባቸው ድረስ ማለት ነው። እና ጌታ ኢየሱስ አንድ ነገር አላቸው። እናንተ ግን ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሉ እንዳትወጡ፣ በሌላ አማርኛ ጠብቁ ማለት ነው። ከዛ ኢየሱስ ካረገ በኋላ መጠበቂያቸው ላይ ወጡ፣ መጸለይ ጀመሩ። 40 ቀን በምድር ላይ ሲመላለስ ነበረ። 10ዋ ቀን የነሱ የመጠበቂያ ጊዜ ናት። 10 ቀን እየጾሙ እየጸለዩ ባሉበት ሰዓት ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። መንፈስ የሚፈልግ ሰው ይሄንን ማክበር አለበት፣ መጠበቅ መቻል አለበት። ካልጠበቃችሁ ትታለላላችሁ። ሰይጣንም ያወራችኋል። ዘገየ፣ ጠብቀ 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 እኮ ምንም ነገር የለም ይላችኋል። ተነግሯችኋል። መልእክት መጥቶላችኋል ከኢየሱስ አፍ የወጣ ነገር ግን ያ በአንድ ጀንበር የሚሆን ነገር አለ፣ የሚጠበቅ ነገር። ኢየሱስ ጌታ ነው። እጠብቃለሁ በሉ እስኪ፣ ይሆንልኛል በሉ እስኪ። ቅድም እህታችን ስትናገር ከ3 ዓመት በፊት አይደለም ያለችው? ከ3 ዓመት በፊት process ጀምራለች አይደል? ከዛ 3 ዓመት ትዕግስት ይጠይቃል አይጠይቅም? በቃ እግዚአብሔር ይህን ነገር አያደርገውም፣ በቃ ከዚህ በኋላ ፓስፖርትም አያስፈልግም ብላ ብትጥለው ይሆናል? እግዚአብሔር ያለው ነገር ምን ይላል? ይሆናል ስትል አልሰማችሁ? እግዚአብሔር ያለው ነገር ከመሆን ወደኋላ ምን አይልም። ሊቆይ ይችላል፣ ሊዘገይ ይችላል። ቢዘገይም ግን ምን እለዋለሁ? እጠብቀዋለሁ የሚል እምነት ያስፈልጋል። ስለዚህ የማይጠብቅ ሰው የእግዚአብሔርን መንፈስ ቅባት፣ ኃይል ማግኘት ምን አይልም? አይችልም። ክብር ለኢየሱስ ይሁን። ሶስተኛ መጠየቅ ደግሞ ያስፈልጋል። አንዳንድ ሰው አኩርፎ መጽሐፍ ቅዱስ ታውቃላችሁ፣ እኔ በጣም የሚያስፈራኝ part አለ። ምን ይላል? እስራኤል እያዘነ እግዚአብሔርን ይከተል ነበር ማለት ይከተላል፣ ግን ምን እያለ ነው የሚከተለው? እያዘነ፣ በእግዚአብሔር ላይ ራሱ አዝኖበት ማለት ይመጣል፣ መስዋዕት ያደርጋል፣ ይመለሳል። ይመጣል፣ የሆነ ነገር ያደርጋል። ብዙ ሰው በቤተ ክርስቲያን ውስጥ እግዚአብሔርን ተቀይሞ ይኖራል። በእግዚአብሔር አዝኖ ይኖራል። ስለዚህ አንዳንድ ሰው ሳይናገር፣ ሳይጸልይ፣ ለእግዚአብሔር ሳያሳውቅ እግዚአብሔር ቤት ውስጥ ይመላለሳል። ዝም ብሎ መናገር ያስፈልጋል። በሉ እስኪ። አልለመናችሁምና ምን አላላችሁ? አልተቀበላችሁ። መለመን ያስፈልጋል። እኛ የእግዚአብሔር ለማኞች ነን። ሰው ፊት ልንቆም አይገባም። እግዚአብሔር ግን እንድንለምነው ይፈልጋል። ለምኑ ትቀበላላችሁ፣ መዝጊያን አንኳኩ ይከፈትላችኋል። ለሚለምን ሁሉ ይሰጠዋል። ስለዚህ የምትለምኑ ከሆነ መቀበላችሁ የማይቀር ነገር መጠየቅ ያስፈልጋል። ሉቃስ ወንጌል ምዕራፍ 11 ላይ አንድ የመጽሐፍ ቅዱስ እውነት አለ። እናንተ አለ ጌታ ልጆቻችሁ ዳቦ ቢለምኗችሁ ድንጋይ አትሰጧቸው፣ እንቁላል ቢለምኗችሁ እንቁራሪት እባብ አትሰጧቸው፣ ወይንም ጊንጥ አትሰጧቸው። እናንተ ክፉዎች ሆናችሁ ሳለ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ ይልና ለሚለምኑት ለምርጦቹ እግዚአብሔር እንዴት መንፈሱን አብልጦ ምን አይላቸው? ምን ለሚሉት? ለሚለምኑት ነው እግዚአብሔር መንፈሱን የሚሰጠው። የማይለምን ሰው ከእግዚአብሔር መቀበል አይችልም። ያኮረፈ ሰው ደግሞ አይናገርም። አላኮርፍም በሉ እስቲ። ያላኮረፈ ሰው በእግዚአብሔር ላይ የሚታወቀው ምንድን ነው? ይናገራል። አምጣ፣ ስጠኝ፣ አርግልኝ ይላል። አንድ ነገር ስላልተደረገለት ሁለተኛውን ነገር አልጠይቅም አይልም። ስለዚህ ይለምናል፣ ይጠይቃል፣ ይቀበላል። ሃሌሉያ። ሌላ መንፈስ ቅዱስ የሚፈልገው ነገር መታዘዝ ይፈልጋል። መንፈስ ቅዱስ መታዘዝ ይፈልጋል። ጳውሎስ ሲናገር እኛ አንድን ሰው ለክርስቶስ ፍጹምና ሙሉ ለማድረግ እንመክራለን፣ እንገስጻለን፣ እናስተምራለን። አስተምረን መክረን ካልተመለሰ ሰው ወደ መገሰጽ ካልተመጣ በማባበል የሚኖር ሰው የመንፈስ ቅዱስ ድምፅ አይደለም እሱ።